ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ሲሆን የሐዋርያት ሥራን መጽሐፍን እያየን ያለ ነው። ባለፈው ሳምንት ምዕራፍ 5ን አይተናል። ከምዕራፍ 2 ጀምሮ እስከ ምዕራፍ 5 ያለው ሐሳብ የተያያዘ ነው። አንድ አይነት ሐሳብ ነው ያለው። ዛሬ ከምዕራፍ 6ን እና ምዕራፍ 7ን ሁለቱን አንድ ላይ እናያለን ባለን ሰዓት። እንግዲህ እነኚህ አምስቱ ምዕራፎች ባለፈው ጊዜ ያነሳናቸው ወደ 19ኛ ሳምንታችን ነው ዛሬ ያነሳናቸው ሐሳቦች አሉ። ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ከሐዋርያት ጋር አብሮ ያሳለፈበትና የመጨረሻውን ስንብት ያደረገበት እና አደራ የሰጠበት ተመልሶ ወደ አባቱ የሄደበትና ሐዋርያት ደግሞ የተዘጋጁበት ለመንፈስ ቅዱስ ለባለ 50 ዝግጅት ያደረጉበት እንደሆነ ምዕራፍ 1 ላይ ባለፈው አይተናል። ምዕራፍ 2 ላይ ያየነው ዋናው ሐሳብ ብዙ ዝርዝር ሐሳቦች ብናይም ያ የተስፋው መንፈስ መንፈስ ቅዱስ አብ እንደተናገረው ኢየሱስም እንዳስተማረው ተመልሶ ወይም ደግሞ ፈሶ ሐዋርያትን እንደሞላና እንደ ተስፋ ቃሉ እንደመጣ ከዛ በኋላ ቤተክርስቲያን እንደተመሰረተች የኢየሱስ ክርስቶስ ትንሣኤ እንደተሰበከ በሐዋርያት ይህንን አይተናል። ምዕራፍ 2 ላይ። ምዕራፍ 3 ታምራት በጥንቷ ቤተክርስቲያን ሲጀምር ነው ያየነው። ለ40 ዓመት ሙሉ ሽባ የነበረ ሰው ሲፈወስ ነው ያየነው። የመፈወሱም ዓላማ ጌታ ኢየሱስ ክርስቶስን ሰዎች እንዲያውቁ ከዚህ የተነሳ ሰዎች ተደንቀው ኢየሱስ ክርስቶስን እንደተቀበሉ፣ እንዳመኑ፣ እንደተከተሉ ምዕራፍ 3 ላይ አይተናል። ስለዚህ ያ ታምራት ዛሬም ይሰራል፣ ታምራት አለ ብለን ምዕራፍ 3 ላይ ይሄን አይተናል። ምዕራፍ 4 ላይ ያየነው ቤተክርስቲያን እየሰፋች እያደገች ስትሄድ ሰይጣን በቤተክርስቲያን ላይ ስደት እንደጀመረ አይተናል። ሐዋርያቶች ታሰሩ። ከዚህም ጋር በተያያዘ ገረፏቸው፣ የተለያየ መከራ ስደት እንደ አስነሱባቸው እዛ ቦታ ላይ አይተናል። ግን ቢታሰሩም ወንጌል ደግሞ እየሰፋ እየበዛ እንደሄደ ያንን ተመልክተናል። ቢያስሯቸውም መልአኩ ሂዶ ደግሞ እንዳስፈታቸው ውጡና ታላቁን ተልእኮ ስበኩ እንዳላቸው ምዕራፍ 4 ላይ አይተናል። ምዕራፍ 5 የዛሬ ሳምንት ያነሳነው ሰይጣን ምዕራፍ 4 ላይ የጀመረው በጸሐፍትና በፈሪሳውያን ተጠቅሞ የውጭ ተግዳሮት የውጭ ስደት በቤተክርስቲያን ላይ እንደጀመረ ነው። ምዕራፍ 5 ደግሞ የውስጥ ተግዳሮት እንደጀመረ ነው ያየነው። የውስጥ ተግዳሮት ያነሳ ነው። በዛን ስፍራ ላይ ሰዎች ሁሉ በዘመኑ የነበሩት በቤተክርስቲያን ፊት የነበራቸውን ሀብት፣ ንብረት፣ ጥሪት ሁሉ እየሸጡ ሐዋርያት እግር ስር ማስቀመጥ ጀመሩ። ብዙዎች ይሄንን ሲያረጉ ሐናና ሰጲራን በደካማ ጎናቸው ገብቶ እንዲያታልሉ እንዲያጭበረብሩ እንዳረጋቸው ከዚህም የተነሳ የእግዚአብሔር መንፈስ ሁለቱንም እንደቀሰፋቸውና በዚህ ምክንያት ፍርሃት በውስጥ ብቻ ሳይሆን አካባቢው ባለው ሰው ላይ በኢየሩሳሌም ዙሪያ የእግዚአብሔር መንፈስ እግዚአብሔር እንዲፈራ እንዳደረገ ይሄንን ባለፈው ሳምንት አይተናል። ስለዚህ መጨረሻ ላይ ያጠቃለልነው ወይም ደግሞ የመጨረሻውን ቁጥር ላንብበውና ወደ ዛሬው ትምህርታችን እንሄዳለን። የመጨረሻው ቁጥር ምዕራፍ 5 ላይ ቁጥር 42 ሐዋርያት ቢሰደዱም ቢገረፉም ቢታሰሩም ወንጌል ግን እያሸነፈ እያሸነፈ ነው የሄደው እና እዚህ ቦታ ላይ ምን ይላል? ቁጥር 42 ዕለት ዕለትም በመቅደስ በቤታቸውም ስለ ኢየሱስ እርሱ ክርስቶስ እንደሆነ በማስተማርና መስበክ አይተውም ነበር ይላል። እና ስደት ነበረ፣ መከራ ነበር፣ ፈተና ነበረ፣ የተለያዩ ነገሮች ነበሩ። ግን ወንጌል ይሰበካል፣ ድንቅና ታምራት መሆኑ ቀጠለ።
ቤተ ክርስቲያን አደገች፣ በዛው ሰፋች። ይህንን እያደረጉ ምንም ቢሰደዱም ቢነቀፉም ቢገረፉም በብዙ ነገር ውስጥ ቢያልፉም ነገር ግን የተሰጣቸውን ተልእኮ ምስክርነት ማድረጋቸውን ግን አልተውም። ይሄንን እያደረጉ ቀጠሉ ብለናል ባለፈው ሳምንት። ዛሬ ምዕራፍ 6ን ጀምሮ ያለውን እስከ ምዕራፍ 7 ያለውን እንመለከታለን። ምዕራፍ 6 ላይ ስንደርስ ቁጥር 1 ላይ ከዚያ ወራት ደቀ መዛሙርቱ እየበዙ ሄዱ ይላል። ከዚህ በፊት ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ድረስ በተለይ ምዕራፍ 4 ላይ የቤተ ክርስቲያን እድገት ከ120 ወደ 8120 ደርሰዋል ብለናል። ምዕራፍ 5ም ላይ ባለፈው ያነሳነው የሃይማኖት ሰዎች ሳይቀሩ እየተጨመሩ እየበዙ መጡ የሚለውን አይተናል። እና ቤተክርስቲያን በቁጥር እየበዛች እንደመጣች ድንቅና ታምራት በእነሱ መካከል ይደረግ እንደነበረ አንስተናል። እና ምዕራፍ 6 ላይ ሲደርሱ ቤተክርስቲያን እየበዛች መጣች ይላል። ይሄ በዛን ዘመን የነበረችው ቤተክርስቲያን ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት 8120 የነበሩት እዚህ ጋር ሲደርሱ 25,000 ደርሰዋል ብለው ይስማማሉ። እና 25,000 ሲደርሱ አንድ ሌላ ሰይጣን ተግዳሮት ደግሞ እዚህ ቦታ ላይ ሲጀምር ትመለከታላችሁ። ያ ተግዳሮት ምንድነው? በዙ፣ ብዛታቸው የተለያየ ጥያቄ ማጉረምረምን እንዳመጣ እንመለከታለን። ቁጥር 1 ከዚያ ወራትም ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ይኖሩ በነበሩት አይሁድ አንጎራጎሩባቸው፣ በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። እና ብዛታቸው ቸርቿ በጣም huge church ስለሆነች አገልግሎቶች ሰፉና የሚሰጠው አገልግሎት ሰዎች መካከል ቅሬታ ፈጠረ ማለት ነው። ስለዚህ ቅሬታ ሲፈጥር አንዱ በአንዱ ላይ ማጉረምረም እንደጀመሩ እንመለከታለን። ይሄ ደንበኛ የሆነ ብዙዎችም እንደሚስማሙት የእግዚአብሔር ቃልም እንደሚያስተምረን በቸርቿ መካከል ክፍፍል ተፈጠረ ማለት ነው። እና መከፋፈል፣ አንዱ በአንዱ ላይ ቅሬታ እና የውስጥ ተግዳሮት እንደገና አሁን ሰይጣን መልኩን ለውጦ ሲመጣ ነው እዚህ ቦታ ላይ የምንመለከት። ይሁን እንጂ ሐዋርያት ለዚህ መልስ ሲሰጡ እናያለን። 2 እና 3 ላይ 12ቱ ደቀ መዛሙርት ሁሉን ጠርተው መመሪያ ሰጡ ይላል። እንዲህ አሉ። ስለዚህ እኛ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ይልና ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው 7 ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን የሚል መመሪያ ሐዋርያቶች ሲሰጡ እንመለከታለን። ከዛ በኋላ እንግዲህ መመዘኛ አስቀመጡ። አገልግሎትን share የሚያደርጉ አብረው የሚያገለግሉ የሐዋርያትን አገልግሎት የሚደግፉ በቤተ ክርስቲያን ውስጥ አገልጋዮች እንዲጨመሩ ነው እዚህ ጋር propose ሲያደርጉ የምትመለከቱት። ከዛ በኋላ መመዘኛዎች አስቀመጡ። አሁን ማን ነው? እነ ጴጥሮስ እዚህ ላይ 3 መመዘኛዎች ናቸው የተጻፉት። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ላይ ወደ 18 ያደርሳቸዋል። እነኚህን እንኳን ከነኚህ ብንነሳ በጥንቷ በነበረችው ቤተክርስቲያን ለማንኛውም አገልግሎት መመሪያ መመዘኛ የሚሆኑ ነገሮችን እዚህ ቦታ ላይ ሲያስቀምጡ እናያለን። አንደኛው ለአገልግሎት የሚመረጡ ሰዎች መልካም ምስክርነት ያላቸው ሰዎች ይላል። በመልካም የተመሰከረላቸው በእግዚአብሔርም ፊት በሰውም ፊት ያለ ነቀፌታ የሚሄዱ ሰዎች፣ የሚወደዱ ሰዎች መሆን አለባቸው ይላል አሉ። መልካም ምስክርነት ያላቸው ይላል። ይሄ character ኣቸውን ነው እና በ character ኣቸው በሁሉ ዘንድ የተወደዱ፣ የማያዳሉ፣ የማያመቻምቹ፣ እውነት የሚናገሩ፣ የእምነት ሰዎች፣ ጠንቃቆች፣ ጳውሎስ እንደሚለው ቤተሰባቸውን በመልካም የሚያስተዳድሩ፣ ረብ ለሆነ ነገር ደግሞ የማይጎመጁ ሰዎች ማለት ነውና መመዘኛው መልካም ምስክርነት ያላቸው ሰዎች ይላል። ሌላው መንፈስ ቅዱስ የሞላባቸው ይላል ሁለተኛ ላይ። እና መንፈስ ቅዱስ የሞላባቸው የሚለው እዚህ በልሳን የሚናገሩ ብቻ ሳይሆን የመንፈስ ፍሬ የሚታይባቸው እነኚህ ገላትያ ላይ ያሉት ፍቅር ያላቸው በደስታ የተሞሉ የእምነት ሰዎች፣ ራሳቸውን የሚገዙ፣ ጠንቃቆች፣ የዋህ የሆኑ እነኚህ የመንፈስ ፍሬ ተገልጠው የሚታዩባቸውን ሰዎች ይላል። ሌላው በጥበብ የተሞሉ ጥበበኞች፣ አደራረግን የሚያውቁ፣ አሰራርን የሚያውቁ እነኚህን ሰዎች በደንብ ምረጡና እንሾማቸዋለን ብሎ ሐዋርያው ጴጥሮስ ሐዋርያቶች በዘመኑ ለነበሩት ለኢየሩሳሌም ለነበረችው ቤተክርስቲያን ይህንን ሲያስቀምጡ እናያለን። ከዛ በኋላ ይሄ ነገር በወቅቱ የነበረውን ያጉረመረመውን congregation በሙሉ አስደሰተው እና ተደሰቱ ይላል። ሰዎች እንዲጨመሩ ለአገልግሎት ይሄ ሲነገራቸው ተደሰቱ ይላል። ከዛ በኋላ እነኚህ ሰዎች ተመረጡ። ቁጥር 8 እነኚህ ሰዎች ተመረጡና ሰባት ሰዎች መረጡ፣ ሰባቱን ሰዎች ሾሙላቸው ይላል። ቁጥር 8 ላይ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበረ ይላል። እነኚህ ሰዎች ከተሾሙ በኋላ ከተሾሙት ዲያቆናት ውስጥ ወይም አገልጋዮች፣ ይሄ ዲያቆን አሁን እኛ ዲያቆናት ብለን የምንጠራው ብቻ አይደለም። ለየትኛውም አገልግሎት elders ሊሆኑ ይችላሉ፣ የዘርፍ መሪዎች፣ ሁሉንም የሚያካትት ነው። አንዳንድ ሰዎች ይሄ የመጀመሪያዋ ቤተክርስቲያን የመሪዎች ምርጫ ነው ይላሉ። ብዙዎች ግን የመጀመሪያም አይደለም ብለው ይስማማሉ። Anyways ግን ሰዎቹ በመንፈስ ቅዱስ ምሪት ጥበብ የሞላባቸውና character ኣቸው ደግሞ ለሁሉ ሰው ግልጽ የሆነ በምንም የማይነቀፉ ሰዎች እንደተመረጡ ግን በእግዚአብሔር ቃል እናገኛለን። ከዛ በኋላ ከተመረጡት ሰዎች አንደኛውና በተለይ ሁለቱ ዲያቆን ብቻ ሳይሆኑ በእግዚአብሔር መንፈስ ወንጌል ሰባኪዎች ሲሆኑ እንመለከታለን። እስጢፋኖስና ፊልጶስ ማለት ነው። ዛሬ ስለ አንደኛው ነው በደንብ እንድናይ የፈለኩት፣ ስለ እስጢፋኖስ። እስጢፋኖስ ከተጸለየለት በኋላ ሐዋርያት ከተመረጡ በኋላ ጸለዩላቸውና እጃቸውን ጫኑባቸው ይላል። እጅ መጫን ማለት ለአንድ አገልግሎት መሰየም ማለት ነው። ይሄ መጽሐፍ ቅዱሳዊ ነው። ሰዎችን ለአገልግሎት መለየት ማለት ነው። ስለዚህ ከተለዩ ሰዎች ውስጥ እስጢፋኖስ ለማዕድ አገልግሎት ከተመረጡት ሰባት ሰዎች አንዱ ሆኖ እያለ ነገር ግን ሁለቱ በጣም በሚደንቅ ሁኔታ የእግዚአብሔር መንፈስ ሲጠቀምባቸው እንመለከታለን እና እስጢፋኖስን ዛሬ እናየዋለን ምዕራፍ 7 ከዚህ ከ6 ጀምሮ፣ ፊልጶስን ደግሞ የሚቀጥለው ሳምንት ምዕራፍ 8 ላይ እንመለከታለን። እና እስጢፋኖስ የተመረጠው በሕዝብ ጥያቄ፣ በሰዎች ጥያቄ፣ በተፈጠረው ችግር፣ ሰይጣን ጉባኤ መካከል ለመከፋፈል ባስነሳው ችግር አገልጋዮች ተጨምረው ከተመረጡት የማዕድ አገልጋዮች ውስጥ አንዱ እስጢፋኖስ በእግዚአብሔር መንፈስ ተሞልቶ ድንቅና ታምራት ማድረግ ጀመረ ይላል ቁጥር 8። እስጢፋኖስም ጸጋና ኃይል ተሞልቶ በሕዝቡ መካከል ድንቅና ታምራት ምልክት ማድረግ ጀመረ ይላል። ከዛ በኋላ እስጢፋኖስ በሚያገለግለው አገልግሎት በወቅቱ የነበሩት የመቅደስ አዛዦችና ሕዝቡ ተቃዋሚዎች ከሰሱት፣ ክስ አስነሱበት። እና ልክ እንደ ሐዋርያቶች አሁን እስጢፋኖስ ሐዋርያ አይደለም፣ በሐዋርያት የዳነ ነው፣ ደቀ መዝሙር ነው። ሕዝብ ደግሞ በ character ኡ የመረጠው ነው፣ ሐዋርያት የሾሙት ነው። ግን የእግዚአብሔር መንፈስ ደግሞ ለልዩ ዓላማ የጠራው ሰው ነው። እና ማገልገል ሲጀምር ሰዎች መፈወስ ጀመሩ። ልክ እንደነ ጴጥሮስ አጋንንቶች ከሰው ውስጥ መውጣት ጀመሩ። ድንቅና ታምራት ሲሆን ሲያዩ ቁጥር 11 ላይ ምዕራፍ 6 11 እንደዚህ ይላል። በዛን ጊዜ በሙሴ ላይ እና በእግዚአብሔር ላይ የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱበት ይላል።
እና የሐሰት ከሳሾች አስነሱበት ይላል። እንዳውም ቁጭ ዝቅ ብሎ ይህ ሰው ይላል በዚህ በተቀደሰው ስፍራ በሕጉም ላይ የስድብ ነገር ለመናገር አይተውም ሲሉ እንመለከታለን ብለው ከሰሱት። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴ የሚያስተላልፍልን ደግሞ ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አዘጋጁበት ይላል። እንግዲህ እስጢፋኖስ ማዕድን ለማገልገል፣ እርዳታን ለማከፋፈል፣ ሐዋርያትን ለማገዝ ከተሾሙ ሰዎች አንዱ ነው። የእግዚአብሔር መንፈስ ደግሞ ወንጌል እንዲሰብክ ታምራት እንዲያደርግ ደግሞ እየተጠቀመበት ሲመጣ እነኛው የለመዱት እነ ጴጥሮስን ማሰር የለመዱት ሰዎች ከሰሱት ማለት ነው። የውሸት ምስክሮች የውሸት አጀንዳ አዘጋጅተው ከሰሱት። እና ብዙ ጊዜ የእግዚአብሔርን ስራ ሰዎች ሊሰሩ ሲነሱ የውሸት ምስክር፣ የውሸት ከሳሾች ሊኖሩ ይችላሉ። ከዚህ ቦታ የምንማረው ይሄ ኢየሱስ ክርስቶስ የተከሰሰበትን አጀንዳ፣ ኢየሱስ የተከሰሰበትን ክስ፣ በዛ ክስ ከተከሰሱ ሰዎች አንዱ እስጢፋኖስ ነው። እና የሙሴን ሕግ ይለውጣል፣ ኢየሱስ ክርስቶስ እና እግዚአብሔርና ሙሴን ይሳደባል ብለው በሐሰት ከሰሱትና ካህናት ፊት አቀረቡት። ቁጥር 15 በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱ እንደ መልከ ጼዴቅ ሆኖ ፊቱን አዩት ይላል። ተከሶ ካህናት ፊት ሲቀርብ ካህናቶቹ ጥያቄ ሳይጠይቁት ትኩር ብለው ሲመለከቱት ፊቱ የመልአክ ፊት ይመስላል መስሎ አዩት ይላል። እግዚአብሔር ይባረክ። አሜን አሜን። እንደ ከሰሱት አይነት ሳይሆን እሱ የእግዚአብሔር መንፈስ የሞላበት ለልዩ ዓላማ የተፈለገ ሰው እንደሆነ አዩ። ያዩት ግንባሩ ላይ ነው። እግዚአብሔር ይባረክ። አሜን። አዩት ይላል። ከዛ በኋላ እንደዚህ አሉ፣ በል እንግዲህ ስለ ራስህ ስለተከሰስክበት አሁን አንተ በእውነት የሙሴን ሕግ እንደተሻረ እግዚአብሔርን ደግሞ ትሳደባለህ ወይ? አሁን እነኚህ ሐሰተኛ ምስክሮች የከሰሱ ልክ ነው ወይ ብለው ጠየቁት። ምዕራፍ 7 ቁጥር 1 ከምዕራፍ 7 ቁጥር 2 እስከ 53 ያሉት ቁጥሮች በሙሉ እቤታችሁ ሂዳችሁ አጥኑት። አጠር አድርጌ ነው የማቀርበው። ባለፈው እንዳልኩት ትንታኔ ሳይሆን አሰሳ ነው እያደረግን ያለ ነው ሐዋርያት ሥራ። እና ምን አላቸው? አብርሃም ጋር ጀመረ። አብርሃምን እግዚአብሔር እንዴት እንደጠራው፣ እንዴት እንደመረጠው፣ ለአብርሃም ምን ተስፋ እንደገባለት፣ ይስሐቅን እንዴት እንደሰጠው፣ ይስሐቅ ያዕቆብን እንዴት እንደወለደ፣ ያዕቆብ የ12ቱ የእስራኤል አባት እንዴት እንደሆነ፣ እስራኤል በኪዳን እንዴት ግብፅ እንደገቡ፣ እግዚአብሔር በጸናች እጁ ከግብፅ ምድር እንዴት እንዳወጣቸው፣ ከዛ በኋላ ሙሴን እንዴት እንደሰጣቸው፣ ሙሴ እንደኔ አይነት ነቢይ ይነሳል ብሎ ስለ ክርስቶስ እንዴት እንደተናገረ፣ ስለ ኢያሱ፣ ስለ ሰለሞን፣ ስለ ነቢያት በሙሉ መጣና እስከ ክርስቶስ ድረስ ብሉይ ኪዳንን በአጠቃላይ ስንት ደቂቃ እንደሆነ አልተጻፈም፣ በሙሉ ሰብስቦ ጨምቆ አስቀመጠላቸው፣ ሰበካቸው። ክብር ለእግዚአብሔር ይሁን። የተከሰስክበት ነገር ይሄ ነው ወይ ስሉት በሙሉ አብርሃም ጋር ዘፍጥረት 12 ጀምሮ እስከ ክርስቶስ 39ኙንም የብሉይ ኪዳን መጽሐፍ ዋና ቁልፍ ትምህርቶችን አስተማራቸው። እና ቅድም ያነበብኩላችሁን ቁጥር 51 ላይ ሲደርስ እንደዚህ አላቸው። ያን ሁሉ ከተረከ በኋላ ቁጥር 51 እናንተ አንገተ ደንዳኖች አላቸው። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ አላቸው። ልባችሁ ያልተገረዘ አንገተ ደንዳኖች፣ ዘላለማችሁን በሙሉ በተቃውሞ ትኖራላችሁ። ዘመናችሁን በሙሉ ተቃዋሚ፣ ያውም መንፈስ ቅዱስን፣ ያውም ታላቁን ጌታ፣ ያውም አምላክን እናንተ አንገተ ደንዳኖች አላቸው።
ከዛ በኋላ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተም ደግሞ ይላቸዋል። ከእናንተ በፊት የነበሩ አባቶቻችሁ መንፈስ ቅዱስን ተቃወሙ፣ እናንተም። ሰው ሌላ ስህተት ቢሳሳት ወገኖቼ ሆይ ምንም አይደለም፣ ሊመለስ ይችላል። ግን መንፈስ ቅዱስን እንዴት ይቃወማል? የእግዚአብሔር ቃል ሌሎች ኃጢአቶች ሁሉ ስርየት አላቸው፣ መንፈስ ቅዱስን የሚሳደብና የሚቃወም ግን ስርየት የለውም ይላል። እና ዘላለማችሁን እንዴት በተቃውሞ ትኖራላችሁ? ያውም ደግሞ ሕያውን የእግዚአብሔርን መንፈስ እያለ ተረከላቸው። ቁጥር 52 እና 53 ላይ ከነቢያት አባቶቻችሁ ያላሳደዱት ማን ነው? ጥያቄ ምልክት ያቀርባል። የእናንተ አባቶች ያላሳደዱት፣ ያላስጨነቁት፣ ያላወኩት፣ ያላስለቀሱት ማን ነው? አባቶቻችሁ በሙሉ ነቢያትን ያስጨነቁ ናቸው ይላቸዋል። የጻድቁን መምጣት አስቀድሞ የተናገሩትን ገደላችኋቸው ይላል። ስለ ክርስቶስ የተነበዩትን፣ መልካም ነገር ያደረጉትን፣ መልካም ወሬ ያወሩትን፣ መልካም ሐሳብ ያመጡትን በሙሉ አባቶቻችሁ ገደሏቸው ይላል። ገደሏቸው። በመላክ ሥርዓት ሕግን ተቀብላችሁ ያልጠበቃችሁ እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት ይላቸዋል። አባቶቻችሁ ብቻ አይደሉም። አባቶቻችሁ ነቢያትን ሲያሳድዱ ነበረ፣ ሲገድሉ ነበር፣ ሲያስጨንቁ ነበረ። ስለ ጻድቁ ስለ ኢየሱስ ስለ መምጣቱ የተናገሩትን በሙሉ አስጨንቀው ገለው ነበረ። እናንተም ደግሞ ጻድቁን አሳልፋችሁ ሰጣችሁት፣ ገደላችሁት ይላቸዋል። ስለማን ነው? ስለ ክርስቶስ። ያን ጊዜ ክብር ለእግዚአብሔር ይሁን፣ አሜን። ተቆጡ ይላል። አያችሁ፣ ጌታ ኢየሱስ ላይ የነበረው ያ መንፈስ በሐዋርያት ላይ ሲያርፍ፣ ሐዋርያቶች ላይ ሲመጣ መንፈስ ቅዱስ ሰሞኑን ያየነው ስናይ የነበረው እነ ጴጥሮስ እናንተ የሰቀላችሁት እግዚአብሔር ደግሞ ከሙታን ያስነሳው ኢየሱስ ጻድቁን ገደላችሁ። ምዕራፍ 3 ላይ እንዳየነው ንጹሑን የሕይወትን ራስ ኢየሱስን ገደላችሁ እያለ ያስተማራቸው ልክ በእስጢፋኖስ ላይ ያው መንፈስ ሲመጣ ይሄንኑ ነው ማወጅ የቀጠለው። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ ንጹሑን የምትገድሉ አላቸው። እና በላዩ ላይ መንፈስ ነበረ። በላዩ ላይ ቅዱስ መንፈስ ነበረ። የእግዚአብሔር መንፈስ ከጌታ ጋር የነበረ፣ ከነ ጴጥሮስ ጋር የነበረ ነበረ። ስለ ክርስቶስ የሚናገር፣ ስለ ጻድቁ የሚናገር፣ ስለ ዘላለማዊ ጌታ የሚናገር ቅዱስ መንፈስ አብሮት ነበረ። ገዳይ ናችሁ አላቸው። ተቃዋሚ ናችሁ፣ ክፉ ናችሁ፣ ንስሐ የማትገቡ፣ ምን እንደምታደርጉ የማታስተውሉ ናችሁ፣ ንጹሑን የምትገድሉ ናችሁ፣ ሰቅላችሁታል አላቸው። እላዩ ላይ እጥፍ የእግዚአብሔር መንፈስ ስለነበረ። ቁጥር 25 እግዚአብሔርም በደመና ቁጥር 28 ይቅርታ። ከዛ በኋላ ልክ ይህን ሲናገር እነሱ ይህንን በሰሙ ጊዜ ይላል ቁጥር 54፣ ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፏጩበት ይላል። ስለ ነቢያት ሲሰሙ፣ ስላለፉ ሲሰሙ፣ ስለ ስራቸው ሲሰሙ፣ ስለ ተግባራቸው ሲሰሙ ጥርሳቸውን አንገጫገጩና ውስጣቸው በንዴትና በቁጣ ተሞላ ይላል። ተቆጡ። ልክ ሲነግራቸው ስራቸውን ሲነግራቸው ተቆጡ። ያን ጊዜ ልክ እነሱ ቢቆጡ ቁጥር 55 ላይ ሲደርስ እንደዚህ አላቸው። ይህንም ሲሰሙ በልባቸው ተቆጡ፣ ጥርሳቸውን አፏጩበት ይላል። የሚደንቅ ነው። ቁጥር 55 ላይ እነሱ ሲቆጡ እሱ መንፈስ ቅዱስ ሞላበት ይላል። እግዚአብሔር ይባረክ። አሜን አሜን።
ቁጣቸው በውስጣቸው እየነደደ ሲያይ እስጢፋኖስ ላይ የጌታ መንፈስ መጣ። ይሄ ብቻ አይደለም፣ የእግዚአብሔር መንፈስ መጣና ዓይኑን ከፈተ። ሰማይ ተከፍቶ አያለሁ አላቸው። ጌታ ይባረክ። አሜን አሜን። ሰማይ ላይ ወደ ሰማይ ትኩር ብሎ ሲመለከት ይላል ቁጥር 56 ቁጥር 55 መንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ይላል። ሃሌሉያ! ኢየሱስን ይላል ቆሞ አያለሁ ይላል። እግዚአብሔር ይባረክ። የእግዚአብሔርን ክብር የናዝሬቱ ኢየሱስን ሰማይ ላይ ቆሞ አየዋለሁ ይላል። አየዋለሁ። እናንተ የገደላችሁት፣ እናንተ የሰቀላችሁት የሃይማኖት ሰዎች፣ ልባችሁና ጆሮአችሁ ያልተገረዘ፣ መንፈስ ቅዱስን የምትቃወሙ፣ ንስሐ የማትገቡ ደንቆሮች፣ እናንተ ባታስተውሉ እኔ ዓይኔ ተከፍቶ አያለሁ፣ የሞተው ጌታ ሰማይ ላይ ከብሮ አያለሁ አላቸው። አሜን በሉ። እኛ የምናመልከው የከበረ ነው። አሜን ትላላችሁ። የከበረ ነው። በሰማይ የከበረ ነው። ኢየሱስ የከበረ ነው። በክብር ያለ ነው። ሃሌሉያ። አየዋለሁ አላቸው። Yes፣ ሃሌሉያ። በክብር አየዋለሁ አላቸው። አየዋለሁ። ይሄ ብቻ አይደለም። እነሆ ሰማይ ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ አላቸው። ይህን ሲሰሙ ይላል፣ ክብር ለኢየሱስ ይሁን። ይህን ሲሰሙ በታላቅ ድምፅ እየጮሁ ይላል፣ ጮሁ። አንድ ጊዜ በኢየሩሳሌም አካባቢ በወቅቱ የነበሩ የቤተ መቅደስ አዛዦች በሙሉ ተንጫጩ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬም ሰይጣን ይንጫጫል እንጂ ኢየሱስ ሕያው ነው። አሜን በሉ። ሕያው ነው። ኢየሱስ ያድናል፣ ይታደጋል። በሰማይና በምድር ታምራት ያደርጋል። አለ ጌታ በመቅደሱ። አሜን በይ። አለ፣ በማደሪያው ከብሮ አለ። ሃሌሉያ! አለ ጌታ። ተንጫጩ ይላል። ብቻ አይደለም፣ ጆሮአቸውን ደፈኑ ይላል። ጆሮ ደፈኑ፣ መስማት አንፈልግም። ኢየሱስ ከብሮ በአብ ቀኝ ቆሞ ማየት የሚለውን ስብከት መስማት አንፈልግም፣ ደፈኑ ይላል። በአንድ ልብም ሆነው ወደ እርሱ ሮጡ ይላል። በአንድ ልብ። እንዴ፣ ንስሐ ሊገቡ እንዳይመስላችሁ፣ ሊወግሩት ማለት ነው። ወገሩት፣ ወደ ውጭ አወጡት፣ በድንጋይ ወገሩት። እነሱ ይወግሩታል፣ እሱ ክብር ያያል። ሃሌሉያ! እነሱ ይገፉታል፣ እሱ ክብር ያያል። እነሱ ያሰቃዩታል፣ ሰማይ ተከፍቷል እሱ ላይ። ከከተማ ወደ ውጭ አወጡት ይላል 58 ላይ። አውጥተው ወገሩት። ምስክሮችም ልብሳቸውን በሳውል በሚሉት እግር ጎበዝ እግር አጠገብ አኖሩ ይልና ቁጥር 60 ላይ ተንበረከከ ይላል። መጽሐፍ ቅዱስ ውስጥ በኢየሱስ ክስ የተከሰሰ፣ ኢየሱስ ያላቸውን ቃሎች መልሶ ያለ አንዱ ሰው እስጢፋኖስ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቅድም እንዳልኳችሁ ኢየሱስ በተከሰሰበት ክስ፣ በውሸት ክስ የተከሰሰ ደግሞ ኢየሱስ ያለውን ተንበርክኮ ይላል፣ ጌታ ሆይ አለ። ከዚህ በፊት ተምረናል። ኢየሱስ ክርስቶስ መስቀል ላይ ሆኖ የተናገራቸው ሰባት የመስቀል ቃሎች የሚባሉ አሉ። አንደኛው ይቅር በላቸው የሚል ነው። ያንን ቃል የደገመው እስጢፋኖስ ነው። ተንበርክኮ ይላል። እሱን ማየት ቢያቅታቸውም፣ እሱን ማመን ቢያቅታቸውም፣ ንስሐ መግባት ቢያቅታቸው፣ የሚመሰክረውን ቢገሉም ተንበርክኮ ኃጢአታቸውን አትቁጠርባቸው ይቅር በላቸው ብሎ ጸለየ ይላል። ለመነ ይቅርታ ስለሚገሉት። ከዛ ይሄ ብቻ አይደለም። ይህን ብሎ ተንበርክኮ ጌታ ሆይ ኃጢአታቸውን አትቁጠርባቸው ብሎ በታላቅ ድምፅ እንደ ኢየሱስ ጮሆ ነፍሱን ለጌታ ሰጠ ይላል። ክብር ለእግዚአብሔር ይሁን። አሜን። ጮሆ ተገደለ። ስለ ክርስቶስ ሕይወቱን አሳልፎ ሰጠ። ይህንን ብሎ አንቀላፋ። ሳኦል በእርሱ መገደል ተስማምቶ ነበረ ይላል። ክብር ለኢየሱስ ይሁን።
አንድ አምስት ነገሮችን ከዚህ ክፍል ላይ ባጭሩ አነሳለሁ ዛሬ። አንደኛ፣ የመጀመሪያው የሰይጣን አንዱ ተግዳሮት በቤተ ክርስቲያን መከፋፈል ነው። መከፋፈል፣ ባል ከሚስት፣ ሚስት ከባል፣ ልጅ ከወላጆች፣ ወላጆች ከልጆች፣ አገልጋይ ከአገልጋይ፣ አገልግሎት ክፍል ከአገልግሎት፣ church ከ church። የሰይጣን አንዱ ስትራቴጂ ካመናችሁ ዛሬ እግዚአብሔር ይመታዋል። አሜን በሉ። ይመታዋል። የመከፋፈል መንፈስ ይወጋል። የሚያምን ሰው አሜን ይለኛል። ይወጋል። እና መከፋፈል ነው። ቁጥር 1 ይህን ነው የምናየው። በዚያ ወራት ቅድም እንዳነበብኩት ደቀ መዛሙርቱ እየበዙ ሲሄዱ፣ ይሄ ሐዋርያት ቅድም እየተጨመሩ ነበር። ሲጨመሩ ሲጨመሩ እዚህ 6 ላይ እየተባዙ መጡ እና እድገታቸው መካከል ገባና ሾልኮ አንዱ በአንዱ ላይ እንዲያጉረመርም መከፋፈል፣ ሐሜት፣ አሉባልታ፣ የስጋ ስራ ሲያስገባ ነው የምታዩት። እና ልንነቃበት ያስፈልጋል። የቤተ ክርስቲያን አንዱ ይሄ የሰይጣን መልኩን እየቀያየረ በየጊዜው ተግዳሮት የሚያስነሳበት አንዱ ክፍፍል መፍጠር ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 14 እና 15 ላይ እንደዚህ ይላል፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የሆናችሁም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል ሐዋርያው ጳውሎስ። ክብር ለእግዚአብሔር ይሁን። ያለ ነቀፋ፣ ያለ መጥፎ አካሄድ በጠማማው ትውልድ መካከል ልቡ የተጣመመ፣ አስተሳሰቡ የተጣመመ፣ የሚሰራውን የማያውቅ፣ ክርስቶስን በሚክድ ሕዝብ መካከል ስትኖሩ ይላል፣ ስትመላለሱ ያለ ነቀፋ ሁናችሁ ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ደግሞ ሳታስቡ ሁሉን አድርጉ ይላል። እግዚአብሔር ይባረክ። ማጉረምረም፣ ክፉ ሐሳብ፣ መለያየት፣ group፣ የተለያዩ ማንጎራጎሮች እና ተግዳሮት የሰይጣን ስራ እንደሆነ ልንነቃበት ያስፈልጋል። በጥንቷ ቤተክርስቲያን አንዱ ሰይጣን ይሰራበት የነበረው ስትራቴጂ ይሄ ነው። ወዲያው ግን ሐዋርያቶች ተበቅለውታል። እግዚአብሔር የተባረከ ይሁን። አሜን። መከፋፈል፣ church እያደገ ስትሄድ፣ እየበዛ ስትሄድ፣ አገልግሎቷ እየበዛ ሲሄድ መከፋፈል ነው የሚጀምረው። እና ልንነቃበት ዛሬ ምንም አለመኖሩን እንዳታዩ። ባለፈው ሳምንት እንዳየነው ሰይጣን የሚከራያቸው ሰዎች አሉ። ስለዚህ ብቅ ብቅ ማለት ይጀምራሉ። መልካም የሆነውን ነገር እንኳን ጥያቄ ውስጥ የሚያስገቡ ይኖራሉ። ስለዚህ በጥንቷ ቤተክርስቲያን አንዱ መከፋፈል ሙከራ ሲያደርግ ነው የምትመለከቱት። ነበረ፣ በጌታ ጊዜ ነበረ፣ በሐዋርያት ዘመን ነበር፣ በጥንቷ ቤተክርስቲያን ነበረ። እና ችግር የለም አይልም የእግዚአብሔር ቃል፣ ችግር የለም አይለንም። ነገር ግን ችግር በሚኖርበት ጊዜ እንዴት ከችግሩ ማምለጥ መውጣት እንደምንችል ነው ጌታ የሚነግረን ማለት ነው። እንዴት መውጣት፣ ምን ማድረግ እንዳለብን፣ ምን ማድረግ እንደሌለብን ነው የሚያስተምረን። ፈተና የለም አይለንም፣ ስደት የለም አይለንም፣ መከራ የለም አይለንም። አለ ይለንና መውጫውንም ደግሞ አብሮ ይነግረናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በጥንቃቄና በማስተዋል የሰይጣንን ተግዳሮት እሱን አስተውለን ልንመታው ያስፈልጋል። ሳናጉረመርም group ና ወይም እንደገና ደግሞ መለያየትን ሊፈጥር የሚችል ማንኛውም አስተሳሰብ አስቀድመን ልንቃወመው ያስፈልጋል ማለት ነው። ሁለተኛ እዚህ ቦታ ላይ ምዕራፍ 6 እና 7 ላይ የምናየው ትልቅ ሐሳብ የእግዚአብሔር ስራ የሚሰራው በጋራ መሆኑን ነው። የጋራ ነው። ጥንቷ ቤተክርስቲያን የተወሰኑ ሰዎች፣ የሁለት ፓስተሮች፣ የሐዋርያቶች፣ የተወሰኑ የሽማግሌዎች፣ የአገልግሎት ዘርፍ ኃላፊዎች የሆነ ነገር group ሳይሆን የእግዚአብሔር አገልግሎት የሚሰራው በጋራ ነው። ክብር ለእግዚአብሔር ይሁን። አሜን። የጋራ ነው፣ አንድ ላይ ነው። ይሄን ነው የምታዩት። ዋና መሪዎቹ በኢየሩሳሌም ቤተክርስቲያን ሐዋርያቶች ቢሆኑም ነገር ግን ሐዋርያቶች አገልግሎት ለሁሉ ሰው ሲያከፋፍሉ ነው የምታዩት። ሞዴሏ ቤተክርስቲያን በቃ አንተ ይሄኛውን በር፣ አንተ ይሄኛው፣ ሰባት ብለው ነው የመረጧቸው። ሰባቱ ሰዎች አንዱ የሚያመለክተው የተለያዩ ትርጉሞች አሉት። ዋናው አገልግሎት መከፋፈልን ነው። ስለዚህ እኛ የእግዚአብሔርን ቃል እኛ ደግሞ ማስተማሩን፣ እኛ ይሄን ማድረግ፣ አንተ ይሄን፣ አንተ መዘመር፣ አንተ ማስተማር፣ አንተ ማስተዳደር፣ አንተ መጸለይ፣ አንተ ይሄንን ማድረግ ይገባሃል ብለን በቤተ ክርስቲያን ውስጥ እንድንከፋፈል አገልግሎት አንድ ላይ share እንድናደርግ ሞዴል ቤተ ክርስቲያን እዚህ ጋር ሲጀመር ታያላችሁ። ይሄ አንድም እግዚአብሔርን ያስደስታል፣ ሁለትም የምናገለግለውን ሕዝብ ያስደስታል ማለት ነው። ይሄን ነው የምናየው። የእግዚአብሔር ስራ በጋራ ነው የሚሰራ። እኔና ፓስተር ፍጹም ብቻ እዚህ ልንሰራ የምንችለው ነገር የለም። ከዚህ በፊት እንዳነሳሁት ማንም ተመልካች የለም፣ ተሳታፊዎች ነን ማለት ነው። ከዳንን ጊዜ ጀምሮ አንዳንዶቻችሁ ጌታን ያገኛችሁበትን ቀን እንደ ልደታችሁ እንደምታከብሩት እርግጠኛ ነኝ። ግን በእግዚአብሔር ቤት ቆይታችሁን አስቡና እየተማርን እየጸለይን ራሳችንን ጠብቀን በእግዚአብሔር ቤት መኖራችን አንድ ትልቅ መሰረታዊ ነገር ነው። ግን ይሄ እንዳለ ሆኖ እግዚአብሔር ደግሞ በእኛ የሚፈልገው ነገር መስራት ደግሞ ሌላኛው ትልቅ ነገር ነው። አብረው ነው የሚሄዱት ማለት ነው። ስለዚህ በአገልግሎት ለአገልግሎት ነው ያለነው፣ ለስራ ነው ያለነው። ጌታ ኢየሱስም ሲናገር አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎናል። እድሜ የተጨመረልን ለስራ ስለሆነ፣ ስለዚህ በጥንቃቄና በማስተዋል እግዚአብሔር የሰጠን ኃላፊነት በጋራ እንድንሰራ እግዚአብሔር ይጠብቅብናል። እንድንከፋፈል እግዚአብሔር በሰጣችሁ ጸጋ አብራችሁ እንድታገለግሉ አገልግሎት የጋራ መሆኑን ሐዋርያቶች ብቻ ሳይሆኑ እዚህ ቦታ ላይ ዲያቆናትም ሲሾሙ መሪዎችም ሲሾሙና ኃላፊነትን ሲያከፋፍሉ ነው የምንመለከተው። ሶስተኛ የእግዚአብሔር ጸጋ በሁሉ ሰው ላይ እንደሚሰራ ነው የምንማረው። መንፈስ ቅዱስ ከመጣ በኋላ መንፈስ ቅዱስ በሰዎች ውስጥ መስራት ሲጀምር በጴጥሮስ ብቻ ሳይሆን በእስጢፋኖስም መስራት ጀመረ ማለት ነው። እስጢፋኖስ ከጌታ ጋር አልነበረም። ከ12ቱ ሐዋርያትም አንዱ አልነበረም። የዳነው በሐዋርያት አገልግሎት ነው። የተመረጠው በሐዋርያት አገልግሎት ነው። የተሾመው በሐዋርያት ነው። ግን እነሱ በሚያገለግሉበት መንፈስ ጸጋን ተሞልቶ ሲያገለግል ደግሞ እናየዋለን። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ጸጋ ለሁሉ ሰው እንደሚሰጥ ሞዴል የሆነችው ቤተክርስቲያን ትልቅ የምንወስደው ትምህርት ነው እና ሁሉ ሰው አማኝ አጋንንት ማስወጣት ይችላል። ሁሉ አማኝ ለሰዎች ጸልዮ እንዲፈወሱ ማድረግ ስጦታ መቀበል ይችላል። ሁሉ አማኝ ማስተማር ይችላል፣ መጸለይ ይችላል። የትንሣኤውን እውነት ማስተማር ይችላል። የእግዚአብሔር ጸጋ በሁሉ ሰው ላይ ተገልጦ እግዚአብሔርን ማስከበር ቤተክርስቲያንን ማነጽ ይችላል ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ጸልዩልኝ ሳይሆን እኛው ራሳችን መጸለይ እንችላለን ማለት ነው። እኛው ራሳችን መጸለይ እግዚአብሔር አባታችን ስለሆነ። አዲስ ኪዳን ላይ ባለፈው ሳምንት ያነሳነው አንዱ የሐዲስ ኪዳኑ አገልግሎት የመነዳት በመንፈስ ተረድተው የእግዚአብሔርን ስራ የመስራት አገልግሎት ተጀምሯል ብለናል። ስለዚህ በሐዲስ ኪዳን ካህንም ምእመንም ሁሉም order ይኖራል። በቤተ ክርስቲያን አሰራር structure ይኖራል። በሐዋርያት ዘመንም አለ። ሐዋርያት ነበሩ። ቅድም እንዳልኩት አሁን ዲያቆናት ነበሩ። ሌሎች አገልግሎት ክፍሎች ይኖራሉ። ነገር ግን ይሄ አሰራር order ይኖራል እንጂ የእግዚአብሔር መንፈስ በሁሉ ሰው ላይ ነው የሚሰራው። ክብር ለእግዚአብሔር ይሁን። ስለዚህ በማን እንደሚሰራ አታውቁም። አሁን ራሳችንን ማዘጋጀት ያለብን በየሳምንቱ እሁድ መተን መማር እንደተጠበቀ ሆኖ ለማገልገል በእግዚአብሔር ጸጋ። ክብር ለኢየሱስ ይሁን። አሜን። ያውና እንዴ ለዲያቆንነት የተመረጠው ነው ልክ የጴጥሮስን ስራ ተክቶ መስራት የጀመረው። ክብር ለኢየሱስ ይሁን። አሜን። እና ስለዚህ በሁላችንም የእግዚአብሔር መንፈስ አርፎ ጸጋን ይሰጣል። ያ ጸጋ ቅዱሳንን ያንጻል፣ እግዚአብሔርን ደግሞ ያስከብራል። ክብር ለኢየሱስ ይሁን። አራተኛ እውነተኛ ደቀ መዛሙርት እስከ ሞት የታመኑ መሆናቸውን ነው የምናየው። እንግዲህ ሐዋርያት ሥራን የምናጠናው ሁለት wing አለው ብለናል ስንጀምር። አንዱም ወንጌል ስርጭት ነው፣ የትንሣኤው ምስክር መሆን፣ ወንጌልን ለሰዎች ማድረስ ነው። አንዱ ጌታ ያዘዘው ማቴዎስ 28 ላይ ሂዱና አሕዛብን ሁሉ እኔ የነገርኳችሁን አስተምሩ፣ ያዘዝኳችሁን ሁሉ እንዲጠብቁ አስተምሩ፣ አጥምቁ፣ ከዛ በኋላ ደቀ መዛሙርት ያድርጓቸው ነው ያለው። እና የክርስቶስ ኢየሱስን የማዳን ስራ ማውራት ነው አንዱ። ሁለተኛው ተወርቶላቸው የዳኑትን ደግሞ ደቀ መዝሙር ማድረግ ነው። ደቀ መዝሙር ምንድን ነው የሚለውን አይተናል። ደቀ መዝሙር የክርስቶስ የትምህርቱ፣ የምሳሌው፣ የሕይወቱ፣ የባህሪው ተከታይ መሆን ማለት ነው። ስለዚህ ከአገልግሎት በፊት የሚቀድመው ደቀ መዝሙር መሆን ነው። ጌታም ያለው ይሄንን ነው። የሚከተለኝ ቢኖር ያገለግለኛል፣ እሱን ጌታ ያከብረዋል ነው ያለው። ስለዚህ ከአገልግሎት በፊት መከተል፣ ደቀ መዝሙር መሆን ይቀድማል ማለት ነው። እና ጌታን ማክበር፣ ስለዚህ እሱን መከተል በባህሪ በሁሉ ነገር እሱን መምሰል፣ በኑሮ፣ በቅድስና፣ በትህትና ክርስቶስ እንደተመላለሰ እኔ በልቤ ትሑትና የዋህ እንደው ከኔ ተማሩ ያለውን ከሱ መማር፣ ከሱ የተማሩ ሰዎች፣ እሱን የተከተሉ ሰዎች ማገልገል ይችላሉ። ስለዚህ እዚህ ቦታ ላይ የምናየው አራተኛ ላይ አንድ የምንወስደው ሞዴል ትምህርት ለራሳችን እውነተኛ ደቀ መዛሙርት ሰው ከሆነ እስከ ሞት የታመነ ነው። እግዚአብሔር ይባረክ። አሜን። እስከሚያገኝ እስከሚያጣ አይደለም። እስከሚሆን እስከማይሆን፣ ሲሞል ሲጎል ሲሞላ አይደለም። ቢያገኝ ቢያጣ፣ እግዚአብሔር ይባረክ። አሜን። ቢሳካ ባይሳካ፣ ጸሎት ቢመለስ ባይመለስ፣ ክብር ለኢየሱስ ይሁን። ጥያቄ ቢኖር ባይኖር ከሱ ወዴት እንሄዳለን? ክብር ለኢየሱስ ይሁን። አሜን። ስለዚህ የገባው ሰው እውነተኛ matured የሆነ ሰው የምንለው እስከ ሞት የታመነ ሰው። ክብር ለኢየሱስ ይሁን። አሜን። ምክንያቱም የሐዋርያት ሥራ መጽሐፍ ቁልፍ ቃል ብለን ያጠናነው 1:8 ላይ ነው። 1:8 ምንድን ነው የሚለው? ከላይ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የሚለውን ቃል አጥንተናል በዝርዝር። ምስክር የሚለው ቃል አንዱ ያስቀመጥነው ስለ ክርስቶስ መናገር ብቻ ሳይሆን መሞት ነው ብለናል። ታስታውሳላችሁ። ይሄንን እዚህ ቦታ ላይ ዛሬ እንማረዋለን ማለት ነው። እግዚአብሔር ይባረክ። አሜን። እስጢፋኖስ መናገር ብቻ አይደለም፣ ሕይወቱን ሰጠ። ማን ነው ዛሬ ይሄንን የእስጢፋኖስን አገልግሎት ማገልገል የሚፈልግ አለ ወይስ እንለፈው እንዝለለው እንደዚህ አድርገን ይሄ አይመለከተንም ብለን ማለት ነው። መጽሐፍ ቅዱስ እውነተኛ የሆኑ ደቀ መዛሙርቶች ሞት እንኳን ቢመጣ ግንባራቸውን የሚሰጡ ናቸው። ክብር ለእግዚአብሔር ይሁን። አሜን። እስከ እውነተኛ እስከ ሞት ድረስ ክርስቶስን ታምነው የሚያስከብሩ ናቸው። ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። እስከ ሞት፣ እስከ ሞት። ይሄ እንግዲህ የመጨረሻው ሰው የሚፈራው የሚሸሸው ነገር፣ የሚደነግጠው ነገር፣ መሆንም አይፈልገው ነገር መሞት ነው። ሞት ያስፈራል። ግን እውነተኛ ደቀ መዝሙር የገባው ሰው፣ የተለወጠ ክርስቶስ በሕይወቱ የነገሰ ሰው ሞት እንኳን ቢሆን ታማኝ ነው። እግዚአብሔር ይባረክ። አሜን። ከፊት ለፊቱ ሞት እያለ እናንተ ልባችሁና ጆሮአችሁ የተደፈነ ይላል። አሜን አሜን። ምንም እንዲምሩት አይደለም፣ እንዲፈቱት አይደለም። አባቶቻችሁ ገዳዮች፣ እናንተ ገዳዮች። ክብር ልንገል እንችላለን እኮ። አይ ምገሉ ስጋዬን ነው አይነት ማለት ነው። ነፍሴን አታገኙ የኢየሱስ ነኝ ይላል ማለት ነው። ስለዚህ ዛሬ በሕይወታችን ቆርጠን እኛ የሆነ ነገር ሰው አሰናከለኝ ብለን ከ church እንቀር የለም። ሰው አኮረፉኝ እና ፊታቸው በቃ እንትን አለብኝ ብለን እንትን እዚህ ኮሌጅ አስተምራለሁና በሕይወታችሁ በጣም ደስ የሚላችሁና ቅር የሚላችሁ ነገር ምንድን ነው ብዬ ጠየቅኳቸው ተማሪዎችን። ማለት አንዱ ምን አለ፣ እኔ ሁል ጊዜ በጌታ ስንት ዓመት ነው ስለው 23 ዓመት አለ። እና በጣም የሚያናድደኝ ሰው ፊቱን ሲያስረዝምብኝ አለ። አያችሁ፣ ያሰናክለኛል፣ ከዛ church ሁሉ ቀራለሁ አለ። እና አያችሁ፣ ሰው ፊቱን ስላጠቆረበት ከ church የሚቀር ሰው እና ይሄ እንግዲህ ብዙዎችን ይወክላል ማለት ነው። ብዙዎቻችን ሰው ፊቱን አስረዘመ፣ አሳጠረ፣ ፊቱ ቀላ፣ ፊቱ ጠቆረ። ከሰው ጋር ግንኙነት አለን እንዴ? እኛ እኮ የምናመልከው የሞተልን ጌታ ነው። አሜን። እስኪ ጌታን ብላችሁ እዚህ የምትመጡ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። በቃ አጨብጭቡ በደንብ ለሰራዊት ጌታ ለእግዚአብሔር። አሜን።
ጌታን ብለን ነው የምንመጣው። የሞተልንን ለማምለክ እኔ የማገለግለው ክብር ለእግዚአብሔር ይሁን። ገብቶኝ ነው ስለሞተልኝ ፍቅሩ ግድ ብሎኝ። ክብር ለኢየሱስ ይሁን። አሜን። በቃ ይተካዋልም እንደ ይመልስልኛል ብያለሁ። ወድጄ ወዶ ዘማች ነኝ እኔ። ክብር ለእግዚአብሔር ይሁን። ገብቶኛላ። ሰው ያረገኝ እሱ ነው። ሌላ ማድረግ ብችል አረጋለሁ። ሌላ ብችል ስለማልችል ነው። አያችሁ፣ ጌታ መልካም ነው። እግዚአብሔር ደግ አምላክ ነው። አሜን፣ አሜን፣ አሜን። እግዚአብሔር ደግ አምላክ ነው። ደግ ጌታ ነው። አባት ይሆናል በምድረ በዳ፣ እናት ይሆናል፣ ደብቆ ያጎርሳል፣ እንደ ወንድም ይከራከራል፣ ዳኛ ሆኖ ይፈርዳል፣ እጃችሁን ይዞ ይመራል፣ ክፉ ቀን ያሳልፋል። ቀን አይቶ አይከዳም፣ ከንፈር መጥቶም አያልፍም፣ ተናግሮም ሐሳቡን አይቀይርም። ታማኝ ነው። እዛው ቦታ ታገኙታላችሁ። አሜን በይ። እግዚአብሔር ታማኝ ነው። ለልጆችሽ ታማኝ ነው። ለእኔ ታማኝ ነው። ስለዚህ እግዚአብሔርን አውጃለሁ፣ ታማኝ ነው። አሜን በይ። ታማኝ ነው ጌታ እግዚአብሔር ታማኝ ነው። ታማኝ ነው። መቼ አስከፍቶን ያውቃል? ረስተነው ነው። የሆነ busy ሁነን በሆነ ነገር በቃ ጠዋት ወጥተን ማታ እንገባለን። Busy ነን። ዛሬ ልቀስቅሳችሁ። ክብር ለእግዚአብሔር ይሁን። ሙሴ እንዳለው በበላህና በጠጣህ ጊዜ በጠገብክ ጊዜ እስራኤል ሆይ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳው ተጠንቀቅ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያደረገልን ሰዎች ነን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ታሪካችንን የቀየረ ሰዎች፣ ስማችንን የቀየረ፣ ከፋንድያ ላይ ያነሳን፣ ወግ ማዕረግ ያሳየን፣ የዘላለም ሕይወት የሰጠን፣ በቀራንዮ መስቀል ከዘላለም ጥፋት ያዳነን፣ ብርሃን የበራልን የእግዚአብሔር ልጆች ነን። ልጅ የሆነ አሜን ይለኛል። ልጅ ነን። ልጅ፣ የእግዚአብሔር ልጅ። ክብር ለኢየሱስ ይሁን። ስማችን በሕይወት መዝገብ ላይ ያለ፣ እኛ ካላጨበጨብን ማን ያጨበጭባል? ስማችን በሕይወት መዝገብ ላይ የተጻፈ፣ በሕይወት መዝገብ ላይ የተጻፈ፣ ምድር ላይ ያለን ሰማይ ቤት ያለን እግዚአብሔር ይባረክ። አሜን። ተስፋ ያለን ሰዎች፣ ወዴት እንደምንሄድ የምናውቅ፣ ግራ ያልገባን የማይገባን ንጥርና ጥርት ያለ ያየነው ራእይ ያየን ሰዎች ነን። ሃሌሉያ! እግዚአብሔር የኛ ነው። እስኪ የኔ ነው የሚል አሜን ይላል። ጮህና የኛ ነው። ሃሌሉያ! አምላክ ያለው ሰው አሜን ይላል። ጮህና ለጌታ ክብር። አምላክ ያላቸው ሰዎች እንዴ ቅድም እኮ ወርቋ አነበበችልን እኮ እግዚአብሔር አምላኩ የሆነለት ሕዝብ አያፍርም። እግዚአብሔር ይባረክ። ያሳርፋል እንጂ አያሳፍርም። እኔ እግዚአብሔር ሲያሳፍር አይቼ አላውቅ። ሰይጣን ነው የሚያሳፍረው። እሱ ደግሞ አናቱን ይመታል። ጌታ ይባረክ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እውነተኛ ደቀ መዝሙር እስከ ሞት ድረስ የታመነ ነው። እዚህ church የምናገለግለው የምንገለገለው በሆነ በወረደ በወጣ በሞቀ በቀዘቀዘ በሳቀ ባኮረፈ ባገኘነው ባጣነው በሚመጣው በሚሄደው በምናምን ሳይሆን እስከ ሞት ድረስ ሃሌሉያ ከጌታ ጋር በመጣበቅ ነው። የሚያምን ሰው አሜን ይለኛል። ለጌታ ክብር። ቢሞላ ቢጎድል፣ ብናገኝ ብናጣ፣ ብንነቀፍ ብንሰደድ፣ ብንታማ፣ በውሸት ብዙ ነገር ቢወራብን እግዚአብሔርን እስከ መጨረሻው እስከ ሕይወታችን ፍጻሜ ተከትለን ለማገልገል የቆረጥን ሰዎች ነን። ክብር ለእግዚአብሔር ይሁን። እውነተኛ ደቀ መዛሙርት እስከ ሞት የታመኑ ናቸው። እስጢፋኖስ ይህንን ነው። ጌታ ይባረክ። ደቀ መዛሙርት ብቻ አይደለም፣ እስከ ሞት የታመነ ነው። አሜን። እውነት እኮ ነው። ሞተ። እንዳውም በቤተ ክርስቲያን ታሪክ የመጀመሪያው መስዋዕት ከጴጥሮስ በፊት እስጢፋኖስ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመጀመሪያው ስለ ጌታ የሞተ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመጀመሪያው መስዋዕት ነው እስጢፋኖስ በ church history በቤተክርስቲያን ታሪክ ስንመለከት። ስለዚህ እውነተኛ ደቀ መዛሙርት የሚታመነው እስከ ዘመረ፣ እስከ ሰበከ፣ ኃላፊነት እስከተሰጠው፣ ሽማግሌ እስከሆነ፣ የዘርፍ መሪ እስከሆነ ምናምን አይደለም። ቢሆንም ባይሆንም ክብር ለኢየሱስ ይሁን። አሜን አሜን። ሁል ጊዜ ያው ጌታ ይባረክ። ሰው ኖረ አልኖረ ስለዚህ ቤተክርስቲያን ብዙ ጊዜ ስትመሰክሩ ሰምተናል። ሰባት ሰዎች የነበርንበት ጊዜ አለ ብላችኋል። ጌታ ይባርካችሁ። በመጀመሪያ ደረጃ ሰባትም ሆናችሁ እዚህ መገኘታችሁ እስኪ ለጌታ ክብር አምጡ። ጌታ ይባረክ። የእናንተ ጸሎት፣ የእናንተ እንባ፣ የእናንተ ታማኝነት ነው እኛን እዚህ ያመጣን። የነ መስፍኔ፣ የነ ታደሰ፣ የዶርሻ፣ የነ ሀብታሙ፣ የነ ማዕድን፣ የነ ፋሲል፣ እዚህ ያላችሁት በሙሉ ሰዎች እንባ አገልግሎት ነው እኛን ያመጣን ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰዎች ስለሆንን አንዳንድ ሰዎች ያጠፉትን ነው የምናየው። መልካም ያደረጉትን ለምን አታስቡ? የጸለዩላችሁን ወራት፣ ስለ እናንተ ዋጋ የከፈሉትን ለምን አታስቡ? እና የእናንተ ጸሎት ነው ቸርቿ ላይ መልስ ያመጣው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በቃ ብላችሁ ብትሄዱ በቃ አይኖርም ማለት። በታማኝነት በ church ውስጥ ጸንተው የሚቆሙ ሰዎች እውነተኛ ደቀ መዛሙርት እስከ ሞት ዋጋ ይከፍላሉ፣ የእግዚአብሔርንም ጉብኝት ያያሉ። ክብር ለእግዚአብሔር ይሁን። እሱን የሚቀጥለው ላይ እናያለን። አምስተኛ፣ ለታማኝ ደቀ መዛሙርት በማንኛውም ሁኔታ ውስጥ ጌታ አብሯቸው ይሆናል። ሃሌሉያ! በማንኛውም ሁኔታ ይሄ ተስፋ ነው። የመጀመሪያ ማቴዎስ 28 ላይ እነሆ እኔ እስከ ዓለም ፍጻሜ ከማን ጋር ነኝ ነው ያለው ጌታ፣ ከእናንተ ጋር ነኝ ስትሰብኩ ስትሞቱ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እስጢፋኖስ እዚህ ቦታ ላይ እንደዚህ ይላል። እየተወገረ ነው፣ እየተደበደበ ነው፣ ተይዟል፣ ታስሯል፣ ማንም የለም አጠገቡ። ግን ወደ ሰማይ አየ ይላል። ቅድም እንዳልኳችሁ ትኩር ብሎ ሲያይ ኢየሱስን አየው። ክብር ለእግዚአብሔር ይሁን። ግን ምን ሆኖ ነው ያየው? መጽሐፍ ቅዱስ አጥኑ እና ኢየሱስ የቆመው እዚህ ቦታ ነው፣ ቆሟል ይላል። ለምን? ብዙ የእግዚአብሔር ሰዎች እንደሚስማሙት አንድም እስጢፋኖስን እጁን ዘርግቶ ለመቀበል። ክብር ለእግዚአብሔር ይሁን። አሜን። ከጴጥሮስ ዮሐንስ 21 ላይ ቤተ ክርስቲያንን ወይም በጎቼን፣ ግልገሎቼን፣ ጠቦቶቼን አሰማራ ጠብቅ ብሎ ኃላፊነት የሰጠው ለጴጥሮስ ነው አይደል? ጴጥሮስ እያገለገለ መስዋዕቱ ነው። መጀመሪያ ጌታ እቅፍ የሄደው እስጢፋኖስ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እውነተኛና ታማኝ አገልጋዮች ጋር እግዚአብሔር አብሮ አለ። እስኪ እግዚአብሔር አብሮኛል በሉ። አረ በሉ አብሮ አለ። ክብር ለእግዚአብሔር ይሁን። ድፍረታችን ይሄ ነው። ትምክታችን ይሄ ነው። ክብር ለእግዚአብሔር ይሁን። ለሌሎች እንደ ትዕቢተኛ ብንታይ ምንም የለንም። ትዕቢተኛ ሊያረገን የሚችል ማንነት የለንም። ምናችን መልካችን ነው፣ ዘራችን ነው፣ እውቀታችን ነው፣ ምናችን። ዘወር ስንል ግን አጠገባችን የቆመውን ጌታ ግን ስናይ፣ ሃሌሉያ፣ አጠገቤ ያለውን ኢየሱስን ሳይ፣ እስኪ አሜን በያ። አብሮኝ ያለው ጌታ ትልቅ ነው። ሃሌሉያ። ስለዚህ አብሮ ይቆማል ጌታ። ጌታ አብሯችሁ አለ። ከልጆቻችሁ ጋር አለ፣ ከትዳራችሁ ጋር አለ፣ ከጸጋ ቤተ ክርስቲያን ጋር አለ፣ ከመሪዎች ጋር አለ፣ ከፓስተር ፍጹም ጋር አለ፣ ከኔ ጋር አለ፣ ከፓስተር ስንታየው ጋር አለ፣ ከአረጋሽ ጋር አለ፣ ከእያንዳንዳችሁ ጋር አለ። እስኪ አለ በሉ፣ ጠላት ይስማ፣ አለ። ክብር ለእግዚአብሔር ይሁን። አሜን። ተራ ሰዎች አይደለንም። የሰማይና የምድር ጌታ ኢየሱስ አብሮን ያለ ሰዎች ነን። ክብር ለኢየሱስ ይሁን። አሜን። አብሯቸው አለ ከታማኞች ጋር፣ ወንጌል ከሚመሰክሩ ጋር፣ ጌታን ከሚኖሩ፣ በቅድስና ከሚኖሩ፣ በጽድቅ ከሚሄዱ፣ ከሚጸልዩ፣ ከሚያገለግሉ ጋር፣ ከሱ ጋር ከሚኖሩ ጋር ቢወድቁ እንኳን ያነሳቸዋል፣ ቢጠፉ ይፈልጋቸዋል፣ ይሸከማቸዋል፣ ይመራቸዋል፣ አይተዋቸው። ክብር ለእግዚአብሔር ይሁን። አሜን። ወንጌል ሰብከው ለመሞት እስከ ሕይወታቸው ፍጻሜ ተወራርደው ለሚሄዱ ሰዎች ኢየሱስ አብሯቸዋል። አሜን። አብሮሽ አለ ጌታ። እስኪ ጌታ አብሮኛል በሉ አንድ ጊዜ። አብሮኛል በሉ። አብሯችሁ አለ። ልጆቻችሁ ላይ አለ፣ ትዳራችሁ ላይ አለ፣ ቤታችሁ ላይ አለ፣ ቤተ ክርስቲያናችን ላይ አለ፣ አገልግሎታችን ላይ አለ። እስኪ ጌታ አለ በሉ፣ በሉ አለ በሉ። ጠላት ይስማ፣ ጌታ አለ በሉ። ይሄ ነገር የለሽም፣ ይሄ ነገር የለሽም ሲሉሽ ጻፊ ጻፊ ጻፊና ሰይጣንን ባዶውን የምትሰጅበትን አንድ ሚስጥር ዛሬ ልንገርሽ። ደካማ ነሽ? አዎ ልክ ነህ። ምንም የለሽም? የለኝም። ይሄ የለሽም? የለኝም። ጤና የለሽም፣ ዘመድ የለሽም፣ እንደዚህ የለሽም። ደርድሪና ገልብጠው በዩ ሰይጣንን። ክብር ለእግዚአብሔር ይሁን።
ስትገለብጠው ግን አለኝ ትላላችሁ። እንደ ጴጥሮስ ሰው አለኝ የሚለው ባይኖረን ሰው የሌለው ግን አለን። አሜን። ኢየሱስ አለን። ጌታ ይባረክ። እስኪ ኢየሱስ አለ ይበሉ። ክብር ለእግዚአብሔር። አለ ጌታ። አንድ ጊዜ ነግሬያችሁ እንደሆነ አላቅም። አንድ ንጉሥ አንድ ጊዜ አንድን ሰው ነገ የፈረስ ግልገል እንድታመጣ፣ ነገ የፈረስ ግልገል ካላመጣህ ትሞታለህ አለው ይባላል። እና ከዛ በኋላ ተጨነቀ። ምክንያቱም ለነገ ጠዋት የፈረስ ግልገል ማምጣት አይችልም። እንዴት ልጅ በአንድ ጊዜ ሊያመጣ አይችልም። ከዛ አዝኖ ቤቱ ሲሄድ ሚስቱ ምን ሆንክ አለችው። ባህሪህ እንደ ድሮ አይደለም፣ ፊትህ ተቀይሯል፣ ምን ሆነህ ነው አለችው። ሊነግራት አልፈለገም። ለምን? ነገ እንደሚሞት ስለሚያውቅ ማለት ነው። በኋላ እንደማንም አግባባቸውና አንዳንድ እህቶች ጥበበኞች ናቸው። ስለ እህቶቻችን እስኪ አጨብጭቡ። ጥበበኛ ሚስቶች ጌታ ስለሰጣቸው በደንብ አደረገችና እንትን ስትለው ያው ነገራት። ንጉስ ነገ የፈረስ ግልገል ማምጣት አለብህ፣ ካልሆነ በአደባባይ ትሰቀላለህ ብሎኛል ሲለው መቼ ነው ያለህ አለችው። ነገ እኮ ለነገ አለችው። ለነገ በነገና በአሁን መካከል እኮ እግዚአብሔር አለ አለችው። እግዚአብሔር ይባረክ። በፈራችሁትና በእናንተ መካከል እግዚአብሔር አለ። እስኪ አሜን በሉ። አለ አለ እግዚአብሔር። ክብር ለኢየሱስ ይሁን። ዝም ብዬ አይደለም የምነግራችሁ፣ ያየሁትን የቀመስኩትን። ክብር ለእግዚአብሔር ይሁን። አሜን። በሕይወቴ ጣልቃ እየገባ ስንት ነገር ባለቤቴ ምስክር ነች። እግዚአብሔር ይባረክ። እግዚአብሔር ታማኝ ነው። አንዳንዱ በቃልም የሚነገር አይደለም። በቃ ማለት እግዚአብሔር የተባረከ። እስኪ እግዚአብሔር መልካም ነው ብሎ አንድ ጊዜ እግዚአብሔር መልካም ብቻ ነው። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ከዛ በኋላ ምንም አይዞህ፣ አንደኛ እግዚአብሔር ታምራት ያደርጋል። እሱ ያልሆነ ጥያቄ ነው የጠየቀ፣ ፈረሷ ወልዳ ልጅ ሊኖረን ይችላል፣ ምን አይታወቅም አለችው። ካልሆነ ግን እግዚአብሔር በነገና በዛሬ መካከል እግዚአብሔር አለ፣ ተኛ አለችው። ተቀባ፣ ምን ደስ ብሎ ተኛ። ከሌሊቱ 5 ሰዓት በዚህ ሀገር ጥሩምባ ተነፋ። ከዛ ብድግ ብላ ስትሰማ ጡ ጡ ጡ ንጉሥ ስለሞቱ ለቀብር እንድትወጡ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንደዚህ ይመጣል ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና እግዚአብሔር አለ። በፈራችሁትና በእናንተ መካከል እግዚአብሔር አለ። ብቻ እናንተ እግዚአብሔርን አትፈታተኑ፣ አትጠራጠሩ፣ ሌላውንም ሰው አትጠራጠሩ። እግዚአብሔርን እመኑ፣ ሰውን ውደዱ። ደግመዋለሁ፣ እግዚአብሔርን እመኑ፣ ሰውን ውደዱ። ክብር ለእግዚአብሔር ይሁን። አሜን አሜን። እግዚአብሔር የሚታመን አምላክ ነው። አትጠራጠሩ፣ አትጠራጠሩ፣ አትገምቱ። ክብር ለእግዚአብሔር ይሁን። አንድ ጊዜ ቤተ ክርስቲያን ውስጥ አንዲት እህት አስቸገረችን እና ቆይቷል፣ አንድ 25 26 ዓመት ይሆነዋልና church ውስጥ ልክ ከኋላ ትሆንና እንትን ላይ አምልኮም ላይ እና ወደ ቃልም እየተሰበከ ግለጠው ትላለች እና ሰው ሁሉ ድንግጥ ይላል። ያው ወርቋ ታውቃለች። እና ታወክና ግለጥ ነው የምትለው፣ ድንገት ነው የምትለው። እና ተጨነቀንና መሪዎች ከዛ በኋላ ጠራንና ምንድን ነው ግለጥ የምትይው ምንድን ነው ምናምን ስለ ኧረ ምንም ምንም ፓስተርዬ ምንም አለች። ግን አታቆምም። ድንገት ነው ደግሞ የምትለው፣ ግለጥ ትላለች፣ ግለጠው ትላለች። ከዛ መጸለይ ጀመር እና አንድ ቀን ስንጸልይ መጣ አጅሬው ከላይ የሚያየው መንፈስ ቅዱስ መጣ። ጌታ ይባረክ። እና ወጋው። መንፈሱ ሲወጋ ወደቀች። ጮኸና ከውስጧ ወጣ። ግን ሲጮህ አጋንንቱ ምን ብሎ ይጮኻል? ባሏን ላይ እንትን ስላላት የተሳሳተ ግምት ስላላት ባሏን ስለምትጠራጠር ነው አጋልጥ እያለች ነው። ሰውየው እኮ የሶስት ልጅ አባት ነው። ምንም ነገር አያውቅም። ምስኪን ነው። ግን ብቻ ስለ ግለጠው ትላለች ዝም ብላ። አንዳንድ ግለጠው ራሳችንን ነው የሚገልጠን። ስለዚህ ነፃ ሆነች። ነፃ ስትሆን ያው ከዛን ጊዜ ጀምሮ ሰላማዊ ትዳር ይኖራሉ። እግዚአብሔር ይባረክ። አትገምቱ። አንዳንድ የምንገምተው ነገር ልክ አይደለም፣ ልክ አይደለም። እና አለች አወርኳ ታውቃታለች ሴትዮዋ። እግዚአብሔር የተባረከ ይሁን። የልጆቿን አባት ከሆነ ሴትዮዋ ጋር ጠርጥራው ነው። እሱ ደግሞ ምንም የሚያውቀው ነገር የለም። እቤት ይታውከዋለች፣ ታስጨንቀዋል። እኛ እንደምን ስለሚፈሩ አይናገሩ፣ ግን ትውክ አረጉን። ግን መንፈስ ቅዱስ መጥቶ ገላገለን። ይገላግለን፣ እስኪ ይገላግለን ያልተገለጠውን ሁሉ አሚን በሉ። ይገላግለን። ክብር ለእግዚአብሔር ይሁን።
ስለዚህ ለታማኞች ለእውነተኛ ደቀ መዛሙርቶች እግዚአብሔር አብሯቸው አለ፣ አብሯቸው አለ። ከክፉ ሁሉ ይጠብቃቸዋል። አገራቸው ደግሞ ሰማይ ያደርሳቸዋል። መንገድ ላይ አይቀሩም። ክብር ለኢየሱስ ይሁን። እንጸልይ።
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ።